ውድ የኑሮ በዘዴ ቤተሰቦች፣ ኑሮ በዘዴ የመረጃ ፍላጎታችሁን ለማርካት ሁሌም ይጥራል፣ ይተጋል። ከተለያዩ ታማኝ ምንጮቹ ያሰባሰበውን የዛሬ ትኩስ መረጃዎች የሚከተሉት ናቸው። ፕሬዝዳንት ኢሳያስ አፈወርቂ መፈንቅለ መንግስት ተካሂዶብኛል አሉ። ኦኤምኤን ቴሌቪዥን ጣቢያ በ5 ቀን መልስ እንዲሰጥ ተጠየቀ። አወዛጋቢው የአዳማ ቪዲዮ ትክክለኛ ትርጉም ይፋ ሆነ። ጃዋር ጊዜው አጠረም ረዘመም በሕግ መጠየቁ ግን አይቀርም። የሰላም ሚኒስቴር ዴኤታ የተናገሩት አወዛጋቢ ንግግር። ሸፍተው የነበሩ የቅማንት ወጣቶች ይቅርታ ተደረገላቸው። በኩዌት የሰው ልጅ በድህረ ገጾች እንደ ባሪያ እየተሸጠ ነው የሚሉና ሌሎችንም ይዘናል። አብራችሁን ቆዩ። ፕሬዝዳንት ኢሳያስ አፈወርቂ መፈንቅለ መንግስት ተካሂዶብኛል አሉ። የኤርትራ መንግስት ባወጣው ያልተለመደ መግለጫ ሲአይኤን በመፈንቅለ መንግስት ሽረባ ይከሳል። የእስራኤል የስለላ መረብ ሞሳድንም ስም በማጥፋት ተባብሯል ይላል። የኤርትራ መንግስት ይህን መፈንቅለ መንግስት ሴራ ተካሂዶ የነበረው በፈረንጆቹ 2011 ላይ ነበር። ሽረባውን በተመለከተ ሚስጥራዊ መረጃ እጄ ገብቷልም ብሏል የኤርትራ መንግስት። ሚስጥራዊ የመፈንቅለ መንግስት ሴራው በኤርትራ ውስጥ ልክ እንደ አረቡ ጸደይ አይነት ህዝባዊ ተቃውሞና አመፅ የማስነሳት ጥንስስ ነበረበትም ብሏል። ይህ በትግርኛ ቋንቋ ዛሬ አርብ የተሰራጨው የኤርትራ መንግስት መግለጫ የመፈንቅለ መንግስት ሴራውን ለመጎንጎን በኬንያ መዲና ናይሮቢ ተሰብስበው ነበር ያላቸው ተቋማትና ግለሰቦች በስም ሳይቀር ይዘረዝራል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ዩኤንኤችሲአር ኤርትራውያንን በገፍ እንዲሰደዱ የማሳለጥ ስራ እንዲሰራ በሲአይኤ ይታዘዝ ነበር ይላል። ሴረኞቹ የኤርትራ እግር ኳስ ብሔራዊ ቡድን አባላትንም አገራቸውን ጥለው እንዲኮበልሉ ያባብሏቸው ነበርም ሲልም ይከሳል። በ2009 በኬንያ ተሳትፎ ያደረገው የኤርትራ እግር ኳስ ብሔራዊ ቡድን ከፊል አባላትም ወደ አገር ቤት ለመመለስ አሻፈረኝ ማለታቸው ይታወሳል። በቅርብ ደግሞ አራት የብሔራዊ ቡድን አባላት በኡጋንዳ በተመሳሳይ ጥገኝነት ጠይቀው እንደሚገኙና ለደህንነታቸው በመስጋት ከቦታ ቦታ እየተዘዋወሩ የድብቅ ኑሮ እንደሚኖሩ መዘገቡ ይታወሳል። የትላንቱ መግለጫ በስም የሚጠቅሳቸው የመፈንቅለ መንግስት ጠንሳሾች አመፅ ከተቀሰቀሰ በኋላ ልክ ጋዳፊ ላይ እንዳደረጉት ወታደራዊ ጥቃት ለመፈጸም ሲያብሰለስሉ ነበር ይላል። የእስራኤሉ ሞሳድ በበኩሉ የኤርትራ መንግስት ከመካከለኛው ምስራቅ ከሚንቀሳቀሰው አሸባሪ ቡድኖች ጋር በጋራ እንደሚሰራ የሚገልጽ ሀሰተኛ መረጃዎችን በማሰራጨት ተሳትፎ ማድረጉንም ያወሳል። የኤርትራ ወጣቶችን የማስኮብለል ተደጋጋሚ ሴራ ነበር የሚለው መግለጫው የኤርትራ ከፍተኛ ወታደራዊ መኮንኖች ኤርትራውያን በህገወጥ ሰው የማስተላለፍ ስራ እጃቸው አስገብተዋል ሲል በተቀነባበረ መልኩ በሐሰት ይከስ የነበረው ሞሳድ ነው ይላል። የኤርትራ መንግስት ይፋ ባደረገው ሚስጥራዊ ሰነድ ከተጠቀሱት ጉዳዮች መሃል የሚከተለው ሀሳብ ይገኝበታል። በኤርትራ መንግስት ለውጥ የሚሻ እንቅስቃሴ መጠበቅ ከንቱ ህልም ነው። ስለሆነም የኤርትራ መንግስት ለማስወገድ የአገሪቱን ወታደራዊ ባህሪ ጠንቅቆ የሚያውቅ የውጭ ኃይል መጠቀም ይኖርብናል። ይህንን የሚያሟላ ደግሞ የወያኔ ስርዓት ነው ይላል። ይኸው ሰነድም አያይዞም የኢትዮጵያ መንግስት የኤርትራ መንግስትን ወታደራዊ አቋም በሚመለከት ያቀረበልን ጥናት ተጨባጭና በአጭር ጊዜ ለውጥ ለማምጣት ተስፋ ሰጪ ነው ካለ በኋላ አትቸኩሉ ስለተባሉ እንጂ እንደ አውሮፓውያን አቆጣጠር በ1998 ጦርነት በኋላ በድጋሚ ጦርነት ለመክፈት ፈልጎ ነበር። የኤርትራ መንግስት ለመገልበጥ የተባበሩት መንግስታት ድርጅትና አጋሮቹ ሙሉ ድጋፍ አግኝተው ነበር ሲልም ያትታል። ሰነዱን ጠቅሶ መግለጫው ጎን ለጎን ደግሞ በናይሮቢ የቀጠርነው ቄስ የኢትዮጵያን ኤርትራን አንድነት እንዲያስከብር ስራው ጀምሯል። ይህ ደግሞ በፍሪደም ሃውስ የሚደገም ሆኖ ገና ካሁኑ ፍሬ ማፍራት ጀምሯል ሲል የግለሰቡን ማንነት በስም ሳይጠቅስ ያልፈዋል። የኤርትራ መንግስት ይህን መግለጫ ባልተለመደ መልኩ ለምን በዚህ ሰዓት ማውጣት እንደፈለገ ግልጽ አይደለም። በጉዳዩ ላይ የአሜሪካና የእስራኤል መንግስታት ምላሽ ለማካተት የተደረገው ሙከራም ፍሬ አላፈራም ተብሏል። ኦኤምኤን ቴሌቪዥን ጣቢያ በ5 ቀን መልስ እንዲሰጥ ተጠየቀ። የአማራ ክልል መንግስት በአራት የቴሌቪዥን ጣቢያዎች ላይ ለብሮድካስት ባለስልጣን ቅሬታ አቅርቧል። የአማራ ክልል መንግስት በኦሮሚያ ሚዲያ ኔትወርክ ኦኤምኤን፣ በኦሮሚያ ኒውስ ኔትወርክ ኦኤንኤን፣ በትግራይ ቴሌቪዥንና በድምፂ ወያኔ ዲደብሊው ቴሌቪዥን ጣቢያዎች ላይ ለብሮድካስት ባለስልጣን ቅሬታ ማቅረቡ ታውቋል። ከክልሉ ለቀረበውም ቅሬታ በተለይ ኦሮሚያ ሚዲያ ኔትወርክ ኦኤምኤን በ5 ቀናት ውስጥ ምላሽና ማብራሪያ እንዲሰጥ ባለስልጣኑ ጠይቋል። የአማራ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት መስከረም 29 ቀን 2012 ዓ.ም ለብሮድካስት ባለስልጣን በጻፈው ደብዳቤ የኦሮሚያ ኒውስ ኔትወርክ ኦኤምኤን ከሚዲያ ስነ ምግባርም ሆነ ከሀገሪቱ የብሮድካስት ሕግ ውጪ በሆነ አግባብ በአማራ ክልል ህዝብና መንግስት ላይ ጥላቻን የሚቀሰቅስ የእርስ በርስ እልቂትን የሚሰብክና መሬት ላይ ካለው ሀቅ ፈጽሞ የራቀ የተዛባ መረጃዎችን አሰራጭቷል ሲል ከሷል። ድርጊቱን ለመፈጸም መስከረም 25ና 27 ቀን 2012 የተሰራጩ ሶና ሴና የተሰኙ ፕሮግራሞችን እንዲሁም መስከረም 21 ቀን 2012 ዓ.ም የተሰራጩ ዶክተር ቀዲዳ ሾው የተሰራ ፕሮግራም ቅጂ የክልሉ መንግስት በማስረጃነት ማቅረቡ ተጠቁሟል። በእነዚህ ቅሬታዎች ላይም የቴሌቪዥን ጣቢያውም በ5 ቀናት ውስጥ በጽሁፍ ምላሽ እንዲሰጥ ብሮድካስት ባለስልጣን አሳስቧል። በአማራ ክልል መንግስት ቅሬታ የተሰነዘረባቸው አራቱ የቴሌቪዥን ጣቢያዎች የቀረበባቸውን ቅሬታ የማጣራት ተግባር እየተከናወነ መሆኑን ለአዲስ አድማስ የገለጹት የኢትዮጵያ ብሮድካስት ባለስልጣን የኮሚኒኬሽን ዳይሬክተር አቶ ገብረ ጊዮርጊስ አብርሃ ማጣራቱ ሲጠናቀቅ ጉዳዩ ለመገናኛ ብዙሃን ይፋ እንደሚደረግ አስታውቀዋል። የአማራ ክልል መንግስት በቅርቡ በጎንደር አካባቢ ተፈጥሮ ከነበረው ችግር ጋር በተያያዘ መገናኛ ብዙሃን ህዝብን ከህዝብ ለማጋጨት የሚያደርጉት ጥረት እንዲቆም ማስጠንቀቁ ይታወቃል። አወዛጋቢው የአዳማ ቪዲዮ ትክክለኛ ትርጉም ይፋ ሆነ። ከሰሞኑ በተለይ በፌስቡክ ላይ አንድ ቪዲዮ ሲዘዋወር ሰንብቷል። በዚህ የ2 ደቂቃ ከ15 ሰከንድ ርዝመት ባለው ቪዲዮ ላይ የኦሮሚያ ፖሊስ ኮሚሽን ናቸው የተባሉ ግለሰብ በርከት ያሉ ሰዎች ባሉበት በኦሮምኛ ቋንቋ ንግግር ሲያደርጉ የሚታይ ሲሆን፣ እስካሁን ማን እንደተረጎመው ባይታወቅም ትርጉም ነው የተባለው ሀሳብም አብሮ ቀርቧል። ታዲያ ይህ እጅግ ከባድና አደገኛ መልእክት ያለው ትርጉም ተብሎ የቀረበውም ሀሳብ የግለሰቡ ማንነት የተዛባ እንደሆነ ዶቼ ቬሌ አጣርቻለሁኝ ብሏል። የአዳማ ከተማ ከንቲባ አቶ አሰግድ ጌታቸው ሰሞኑን በአዳማ ከተማ አቅራቢያ ዶቆኑ በተሰኘ ቦታ ከሐረርና አካባቢው ተፈናቅለው ለተጠለሉ ሰዎች በኦሮምኛ ያደረጉት ንግግር ወደ አማርኛ ተተርጉሞ በማህበራዊ ድህረ ገጾች ተሰራጭቷል። በማህበራዊ ድህረ ገጾች በተሰራጨው የከንቲባው ንግግር ቄሮ ተብለው ለሚጠሩ የኦሮሞ ወጣቶች የጦር መሳሪያ ለማስታጠቅ ቃል ገብተዋል የሚል መልእክት ተሰራጭቷል። በእርግጥ አቶ አሰግድ ጌታቸው በንግግራቸው እንዲያ ብለዋል ተብለውም ተጠይቋል። የኦሮሚያ ፖሊስ ኮሚሽነር ነው የተባለውና 2 ደቂቃ ከ15 ሰከንድ የሚረዝም ንግግር ወደ አማርኛ ተርጉሞ በማህበራዊ ድረ ገጾች በተለይም በፌስቡክ ሲዘዋወር ሰንብቷል። በትንሹ 16 የፌስቡክ ገጾች ላይ የተጫነው ይህ ንግግር በአፋን ኦሮሞ የተደረገ ሲሆን ወደ አማርኛ የተረጎመው ወገን ማንነት ግን አልተገለጸም። በተንቀሳቃሽ ምስሉ ንግግር ሲያደርጉ የሚታዩት ግን የኦሮሚያ ፖሊስ ኮሚሽነር ሳይሆኑ የአዳማ ከተማ ከንቲባ አቶ አሰግድ ጌታቸው ናቸው። የከንቲባው ንግግር አርብ ጥቅምት 2012 ዓ.ም በአዳማ ከተማ አስተዳደር ስር በምትገኘው ዶቆኑ የተሰኘና ከሐረር የተፈናቀሉ ዜጎች መጠለያ አካባቢ ተፈጥሮ በነበረው ግጭት ምክንያት ሕይወታቸውን ያጡ ወጣቶች ቤተሰቦችን ለማጽናናት ወደ ስፍራው ባመሩበት ወቅት ከነዋሪዎች ጋር ካደረጉት ድንገተኛ ውይይት ላይ የተቀነጨበ ስለመሆኑ ዶቼ ቬሌ አረጋግጧል። ወደ አማርኛ የተተረጎመ የተባለው የከንቲባው ንግግር በተጫነበት የኢትዮጵያ ሀገሬ የተባለ ፌስቡክ ገጽ ብቻ ከ24,000 ጊዜ በላይ ታይቷል። ከ900 ጊዜ በላይ ተጋርቷል። የከንቲባው የአፋን ኦሮሞ ንግግርና ከንግግራቸው ተቀንጭቦ በአማርኛ የተሰራጩት መልእክቶች ግን መሰረታዊ ልዩነት አላቸው። በማህበራዊ ድህረ ገጾች የኦሮሚያ ፖሊስ ኮሚሽነር ነው ተብሎ በተሰራጨው ተንቀሳቃሽ ምስል በአዳማ ወይም ናዝሬት ያሉትን ቄሮዎች እናንተ ጠመንጃ እናስታጥቃችኋለን ብለዋል የሚል ይገኝበታል። በማህበራዊ ድረ ገጾች በተሰራጨው የአቶ አሰግድ ጌታቸው ንግግር ግን በአማርኛ ከተጻፈው የተለየ ነው። ከንቲባው ከታጣቂ ጋር ተያይዞ ለተነሳው ሀሳብ እኔ ምንም መረጃ አልነበረኝም፣ በቅርቡ ነው የመጣሁት። በቀበሌያችሁ የታጠቀ ሰው ከሌለ ህጋዊ የሆነ ሰው፣ ስነ ምግባር ያለው ሰው መርጣችሁ ትሰጡናላችሁ፣ እናስታጥቃችኋለን ብለዋል። በርካቶች በማህበራዊ ድረ ገጾች በተቀባበሉት ቪዲዮ ከፋኖ ላይ ግን ጠመንጃ ቀምተን ወደ እስር ቤት እናጉራቸዋለን ብለዋል የሚል ክስ ቀርቦባቸዋል። በማህበራዊ ድህረ ገጾች በተሰራጨው ቪዲዮ እንዲህ አይነት ንግግር የለም። ከንቲባው በቪዲዮው እዚህ ወንጀል የሰሩ ሰዎች ሰውንም እንደገደሉ እናውቃለን። ስም ትሰጡናላችሁ፣ መሳሪያ እንዴት እንደተተኮሰ እንጠይቃቸዋለን። ህገወጥ የታጠቀ ሰው ካለ እያንዳንዷን ጠራርገን እናስገባለን ሲሉም ይደመጣል። አቶ አሰግድ ጌታቸው ተናግሯቸዋል ተብለው በእነዚህ ማህበራዊ መገናኛ ዘዴዎች በቅብብል ሲታዩ ከነበሩት ጉዳዮች መካከል በተለይ ከሃይማኖት ጋር በተገናኘ ተተርጉሞ የቀረበው ሀሳብ ቄስ ትሆን ጳጳስ ቀጥቅጠን እስር ቤት እናስገባቸዋለን፣ የቤተ ክርስቲያን ደውል ደውለው ህዝብ እንዲሰበሰብ ያደረጉ ቄሶችን ጠራርገን ወደ እስር ቤት እናስገባቸዋለን የሚል ይገኝበታል። የከንቲባ አሰግድ ንግግር ቀጥታ ትርጉም ግን ከተባለው የተለየ ነው። የከንቲባው ንግግር ቄስም ሆነ ጳጳስም ቢሆን አንድ የሃይማኖት ሰው ህገወጥ የሆነ ስራ አይሰራም፣ ሰው አይገድልም፣ ሰው መግደል ገነት አያስገባም። ከኔ በላይ እናንተ ታውቃላችሁ። ይህን ያደረገ ካለ፣ በዚህ ጉዳይ ላይ እጁ ያለበት ካለ፣ ያንን የሰበከ ቄስም ከፓትርያርኩ ጋርም ተነጋግረናል፣ እዚህ ብቻ አይደለም፣ በመሀል ከተማ ችግር ሳይኖር ደውል ደውለው ህዝብ ተነቅሎ እንዲወጣ ሲያደርጉ ነበር። እነዚህን ለይተን እየያዝን ነው የሚል ነው። ሌላው ከንቲባው በንግግራቸው ይህ የኦሮሚያ ሀገር ነው፣ ማንም እንደፈለገ መፈንጨት አይችልም ብለዋል ተብሎ ሲታይ የነበረው ነው። የከንቲባው ንግግር ከዚህ ውጭ ይህ ሀገር ሀገራችን ነው፣ የኦሮሚያ ሀገር ነው፣ ከሀረርጌ ብትመጡም የኦሮሚያ ምድር ነው፣ የትም መሄድ የለባችሁም፣ ወዴትም መንቀሳቀስ የለባችሁም፣ ምድራችሁ ነው ነበር ያሉት። የአዳማ ከተማ ከንቲባ የሆኑት አቶ አሰግድ ጌታቸው እንዳሉት ችግር ተፈጥሮ በነበረበት ወቅት በአንድ መንደር ተሰብስበው የነበሩ የህብረተሰብ ክፍሎችን ለማረጋጋት ያደረኩት ንግግር ከአውድ ውጪ ተተርጉሞብኛል ብለዋል። አንዳንድ የማህበራዊ ዘዴ ተጠቃሚዎች የአንዳንድ ግለሰብ፣ ድርጅት ወይም ማህበረሰብ ጉዳይ ቀንጭበው በመውሰድ ሌላ ትርጉም እንዲሰጥ አርትዖት በመስራት ተከታዮቻቸው እንዲመለከቱት አሊያም እንዲያጋሯቸው ሲያደርጉ ይታያል። እነዚህ የሐሰት መረጃዎች ጥላቻ እንዲፈጠር፣ ለሁከትና ብጥብጥ የሚጋብዙ ሁኔታዎች እንዲከሰቱም አይነተኛ ሚና እየተጫወቱ ይገኛሉ። ጃዋር ጊዜው አጠረም ረዘመም በህግ መጠየቁ ግን አይቀርም። የሰላም ሚኒስትር ዴኤታው የተናገሩት አወዛጋቢ ንግግር። የአዴፓ ማዕከላዊ ኮሚቴ አባልና የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ስዩም መስፍን በፌስቡክ ገጻቸው በለቀቁት መልእክት ጃዋር መሐመድና ግብረ አበሮቹ በህግ አለመጠየቃቸው ተቃውመዋል መባሉ እያነጋገረ ነው። የዶክተር ስዩም መልእክትም የሚከተለው ነው። አሁን ጃዋርና ግብረ አበሮቹ በህግ ባልተጠየቁበት ሀገርና ሁኔታ ስለ ህግ መከበር ማንም ግለሰብ፣ የመንግስት ተቋም የመናገር ሞራል የለውም። በህግ የሚያስጠይቀው ቢያንስ ደግሞ ከሀገር የሚያስባርረው ብዙ ማስረጃዎች ያሉበት ወንጀለኛ በህግ አለመጠየቅ የአያሌ ንጹሐን ደም እንዲፈስ ከመፍቀድ አይተናነስም። እሱ ቆሞ እየሄደ እንደፈለገው እየፈነጨ አቃቤ ህግ ሌሎችን የመክሰስ የማሰር የሞራል ህግ ልዕልና የለውም። ጊዜው አጠረም ረዘመም በህግ መጠየቁ ግን አይቀርም ብለዋል። ሸፍተው የነበሩ የቅማንት ወጣቶች ይቅርታ ተደረገላቸው። በቅማንት የማንነት ጉዳይ የጭልጋ አካባቢ በተደጋጋሚ ግጭቶችን ሲያስተናግድ እንደቆየ ይታወቃል። በቅርቡም በአካባቢው በተደረጉ ጥቃቶች ሰው ሕይወት ማለፉ ይታወሳል። አሁን ከክልሉ የመንግስት ቢሮ በተገኘ መረጃ በጭልጋና በመተማ ከ40 በላይ ወጣቶች ምህረት ተደርጎላቸው ከቤተሰቦቻቸው ጋር እንደተቀላቀሉ ተነግሯል። የአማራ ክልል መንግስት የምህረት ጥሪ ማድረጉን ተከትሎ ለወራት ሸፍተው የነበሩ የቅማንት ወጣቶች ከህዝብ ጋር እየተቀላቀሉ እንደሚገኙ የክልሉ ሰላምና የህዝብ ደህንነት ቢሮ አስታውቋል። በጭልጋና በመተማ ከ40 በላይ ወጣቶች ምህረት ተደርጎላቸው ከቤተሰቦቻቸው ጋር እንደተቀላቀሉ ቢሮው በማህበራዊ የመረጃ ገጹ አስታውቋል። የአማራ ብሔራዊ ክልላዊ የደህንነት የጸጥታ ካውንስል ጥቅምት 05 2012 ዓ.ም ባወጣው መግለጫ በተለያየ ምክንያትና ሰበብ ተደናግሮም ይሁን በንቃት በኃይል ፍላጎትን ለማሳካት በተደረገው እንቅስቃሴ ውስጥ ተሳትፎ የነበረው ኃይል ቡድኑና ግለሰብ እስከ ጥቅምት 20 2012 ዓ.ም ድረስ ባለው ጊዜ ወደ ሰላማዊ ሁኔታ እንዲመለስ የክልሉ መንግስት በድጋሚ ይቅርታ አድርጓል። በሰው ግድያ ቀጥተኛ ተሳትፎ የነበራቸው ግለሰቦች ጉዳያቸው በሕግ አግባብ የሚታይ መሆኑን እንደተጠበቀ ይሆናል በማለት ማስታወቁ ይታወሳል። የአካባቢው ሰላም የሚፈልግ ማንኛውም ዜጋ ከጸጥታ ኃይሉ ጎን እንዲሆንም ቢሮው ጥሪ አቅርቧል። በኦሮሚያ አምስት ሰዎች በታጣቂዎች ተገደሉ። በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በትላንትናው ዕለት ማንነታቸው ያልታወቁ ታጣቂዎች በከፈቱት ተኩስ አምስት ሰዎች መገደላቸውን የወረዳው አንድ ባለስልጣን ለዶቼ ቬለ ተናግሯል። በታጣቂዎች ከተገደሉት ውስጥ ሶስት ፖሊሶች መሆናቸውን ገልጸዋል። የሜታ ወልቂጤ ወረዳ አስተዳደርና የጸጥታ ጽሕፈት ቤት ኃላፊ አቶ ጋዲሳ ሌንጂሶ ለዶቼ ቬለ እንደተናገሩት ጥቃቱ የተፈጸመው በወረዳው ባለው ሚጤሮ በተባለ አካባቢ ትላንት ጠዋት 2 ሰዓት ገደማ ነው። አቶ ጋዲሳ የታጠቁ ኃይሎች ሲሉ የጠሯቸው ጥቃት ፈጻሚዎች በመጀመሪያ አንድ የሚሊሻ አባልን ጭንቅላቱን በጥይት በመምታት መግደላቸውን ገልጸዋል። የተኩስ ድምፅ የሰሙ ሌሎች ሚሊሻዎችና ፖሊሶች ወደ አካባቢው በደረሱበት ወቅት ታጣቂዎቹ ተጨማሪ ሰዎችን ተኩሰው መግደላቸውን አስረድተዋል። በቅድሚያ የተገደለው የሚሊሻ አባል አስክሬን ለማንሳት አምቡላንስ ይዘው ወደ ስፍራው ካመሩት ውስጥ የሜታ ወልቂጤ ፖሊስ የወንጀል መከላከል ኃላፊ እንደሚገኙበትም ተናግሯል። አምቡላንሱን መትተው ከጣሉት በኋላ ሶስት ፖሊሶችና አንድ ሹፌር ገድለዋል። ሰዎቹ ደግሞ ክፉኛ ነው የቆሰሉት። አንድ ፖሊስ ከያዘው በስተቀር ስድስት ክላሽ ወስደው ነው የሄዱት። በአጠቃላይ የሞቱት አንድ የአምቡላንስ ሹፌር፣ ሶስት ፖሊሶችና አንድ ሚኒሻ ነው ብለዋል አቶ ጋዲሳ። በምዕራብ ሸዋ ዞን የታጠቁ ኃይሎች ቀደም ሲል ይንቀሳቀሱ እንደነበር የሜታ ወልቂጤ ወረዳ አስተዳደርና ጸጥታ ጽሕፈት ቤት ኃላፊ ለዶቼ ቬለ ተናግረዋል። የአካባቢው ሚሊሻዎች ጥቃቱን የሚፈጽሙት የኦነግ ሸኔ አባላት ናቸው ቢሉም በወረዳው አስተዳደር በኩል እስካሁን የተባለ ነገር የለም።
በኩዌት የሰው ልጅ በድህረ ገጾች እንደ ባሪያ እየተሸጠ ነው። የኩዌት ባለስልጣናት የተለያዩ ማህበራዊ ሚዲያዎችን በመጠቀም ሰዎችን እንደ ባሪያ ሲሸጡ ነበሩ ያላቸው ግለሰቦች ላይ እርምጃ እየወሰደ እንደሆነ ገልጿል። የቢቢሲ አረብኛ ክፍል የምርመራ ቡድን በዚህ ሳምንት ባስተላለፈው ዘገባ እንደ ጎግልና አፕል የመሳሰሉ የበይነ መረብ መድረኮችን በመጠቀም ኩዌታውያን ከተለያዩ ሀገራት የመጡ ስደተኞችን እንደሚሸጡ ያሳያል። በፌስቡክ ስር በሚተዳደረው በኢንስታግራም ጭምርም ሰዎች እንደሚሸጡ ዘገባው ያትታል። ለሽያጭ የሚቀርቡት አብዛኞቹ ሴቶች ሲሆኑ ለቤት ሰራተኝነት ነው የሚፈለጉት። ሻጮቹም እንደ Maids for Transfer እና Maids for Sale የመሳሰሉ ሃሽታጎችን በመጠቀም ሴቶችን ለሽያጭ ያቀርቧቸዋል። ይህንን መሰለ ማስታወቂያዎችን በመጠቀም የቤት ሰራተኞችን ሲሸጡ የነበሩ ግለሰቦች ማስታወቂያቸውን እንዲያወርዱ መታዘዛቸውንም ባለስልጣኑ ገልጿል። በተጨማሪም በዚህ ተግባር ተሰማርተው የሚገኙ ሰዎች በድጋሚ እንደማይፈጽሙት የሚገልጽ ሕጋዊ ወረቀት እንዲፈርሙና መጸጸታቸውንም እንዲገልጹ ተደርጓል በማለት ስለተወሰዱ እርምጃ ገልጿል። ኢንስታግራም በበኩሉ ቢቢሲ ጉዳዩን ካሳወቀ በኋላ እርምጃ እንደወሰደ አስታውቋል። አክሎም ኢንስታግራምና ፌስቡክን በመጠቀም ሰዎችን ለሽያጭ ለማቅረብ የተከፈቱ ገጾችን እንደሚከታተልና እንደሚያግድም ገልጿል። ቢቢሲ የምርመራ ዘገባውን ሲሰራ በብዛት ጥቅም ላይ ሲውሉ የነበሩ ገጾች በሙሉ በአሁኑ ሰዓት እንቅስቃሴያቸው ቆሟል። በኩዌት የሰው አቅርቦት ባለስልጣን የሆኑት ዶክተር ሙባረክ አልአዚሚ ደግሞ በምርመራ ዘገባው ላይ የታየችው የ16 ዓመት ጊኒያዊ ታዳጊ ጉዳዩን በቅርበት እንደሚከታተሉና ጥቅም ላይ የዋለው ፉቱ የተባለው መተግበሪያ ምርመራ እንደሚደረግበትም ገልጸዋል። በዘገባው የቀረበውና አንዲት ሴት ለመሸጥ ሲስማማ የነበረው የፖሊስ አባልም ምርመራ እየተደረገበት ነው ተብሏል። ሌሎች ሰዎችም ከጉዳዩ ጋር በተያያዘ በቁጥጥር ስር ሊውሉ እንደሚችሉ የተገለጸ ሲሆን ተጎጂዎችም ካሳ ይከፈላቸዋል ብለዋል ባለስልጣኑ። ውድ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የቀረብነው ፈጣን መረጃ ይህን የመሰለ ነበር። በሌላ እስከምንገናኝ ሰላም።